ወደ ኢትዮጵያዊቷ እናት ወይዘሮ መድን ስንመለስ የወይዘሮ መድን በ76 ዓመታቸው መውለድ ብዙ ሰዎችን እያወዛገበና እያነጋገረ ይገኛል። ነገሩ እንዲህ ነው። የ75 ዓመቷ ወይዘሮ መድን አጎስ የመቀለ ከተማ 18 ቀበሌ ነዋሪ ሲሆኑ ከዚህ ቀደም ልጅ ያልወለዱ ብሎም አንድ ጊዜ ጽንስ መቋጠር ችለው የነበሩ ቢሆንም ጽንሱ በመቋረጡ ምክንያት ከዚህ ቀደም ልጅ ወልደው አቅፈው ለመሳም አልታደሉም። ታዲያ በዚህ ሁኔታ ውስጥ ሆነው እየኖሩ ሳለ ላለባቸው ከባድ የጭንቅላት ህመም ሕክምና ለማድረግ ወደ ህንድ ሀገር ያቀናሉ። በህንድ ሀገር ሕክምናቸውን እየተከታተሉበት በነበሩበት ወቅት በርካታ ሴቶች ሰልፍ ይዘው እየተጠባበቁ ይመለከታሉ። በዚህ ሰዓትም አዛውንቷ ሰልፉ የምን እንደሆነ ይጠይቃሉ። በቦታው የነበሩ ሰዎችም በተፈጥሯዊ መንገድ ጽንስ መቋጠር ያልቻሉ እንስቶች በሰው ሰራሽ መንገድ ጽንስ ለመቋጠርና ልጅ ወልደው ለመሳም የሚጠባበቁ መሆናቸው ይነገራቸዋል። ይሄኔም ነበር የ75 ዓመቷ አዛውንት ከሄዱበት ሕክምና በተጨማሪ ምናልባት ልጅ የሚወልዱበት እድል ካለ ለመሞከር የወሰኑት። በውሳኔያቸው መሰረትም በሰው ሰራሽ መንገድ ጽንስ ቋጥረው ለ3 ወራት በህንድ ሀገር ከቆዩ በኋላ ወደ ትግራይ መቀለ ከተማ በመመለስ ሕክምናቸውን መከታተል ይቀጥላሉ። ከዚህ ቀደም ፈጣሪን ልጅ እንዲሰጠኝ ሳይሆን ካለብኝ በሽታ እንዲፈውሰኝ ነበር የምጸልየው የሚሉት ወይዘሮ መድን የአካባቢው ሰው ብሎም የሃይማኖት አባቶች ምን ይሉኛል በሚል ፍራቻ እርግዝናውን 9 ወራት እስኪሞላው ድረስ ከቤተ ዘመድም ሆነ ከጎረቤት ደብቀውት መቆየታቸውን ይናገራሉ። ታዲያ ለ9 ወራት እርጉዝ በነበሩበት ሰዓት የተለመዱት የእርግዝና ምልክቶችም ሆነ አምሮት አልነበረኝም የሚሉት አዛውንቷ በመጨረሻም በቀዶ ሕክምና ወንድ ልጅ ተገላግለው አሁን ሕፃኑ በጥሩ ጤንነት ላይ እንደሚገኝም ተገልጿል።